ከቤት ጋር በተያያዘ ለዓመታት ቤት ለማግኘት ሲቆጥቡ ለነበሩ ዜጎች አስደሳች የሚባል መረጃ ይፋ ተደርጓል። እንደ መረጃው ከሆነ በ1997 እና በ2005 ዓ.ም የኮንዶሚኒየም ቤት ለማግኘት ተመዝግበው ሲቆጥቡ ለነበሩ ነዋሪዎች አዲስ ዕድል መዘጋጀቱን አውቀናል። በሌላ በኩል ደግሞ ወደ ውጭ ሀገር የሚሄዱ ዜጎችን ከሚያሰለጥኑ ተቋማት አብዛኛዎቹ ስራ እንዲያቆሙ እገዳ ተጣለባቸው። ስልጠናውን እንዲሰጡ የተፈቀደላቸውም የሚያስከፍሉት ክፍያ ይፋ ተደርጓል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከኮንዶሚኒየም ቤት ተመዝጋቢዎች አንጻርም ያላችሁን ሀሳብ አካፍሉን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ጋር በተያያዘ ለዓመታት ቤት ለማግኘት ሲቆጥቡ ለነበሩ ዜጎች አስደሳች የሚባል መረጃ ይፋ ተደርጓል። እንደ መረጃው ከሆነ በ1997 እና በ2005 ዓ.ም የኮንዶሚኒየም ቤት ለማግኘት ተመዝግበው ቁጠባቸውን ሲቆጥቡ ለነበሩ ነዋሪዎች አዲስ ዕድል መዘጋጀቱን አውቀናል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች መሬት አዘጋጅቷል። መሬቱ ላይ የሚገነቡትን ቤቶች በሚመለከትም ዲዛይኑን አዘጋጅቶ በመጠባበቅ ላይ እንደሚገኝ ታውቋል። ሀሳቡ እንዲሳካም መንግስት ጉዳዩን በቁም ነገር ይዞት በመንቀሳቀስ ላይ ይገኛል። አቶ ጸጋዬ ሞሼ በከተማ መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ ናቸው። በኃላፊው ሀሳብ መሰረት የአዲስ አበባ ከተማ አስተዳደር ለ1997 እና ለ2005 ዓ.ም ተመዝጋቢዎች መሬት ያቀርባል። የቤቶቹንም ዲዛይን በሚመለከት ቢሮ እንደሚያቀርብ አስታውቋል። የተመዝጋቢዎቹ ሚና የሚሆነው ደግሞ በማህበር በመደራጀት በተሰጣቸው መሬት ላይ በቀረበው ዲዛይን መሰረት ቤቶቹን ገንብተው የራሳቸው የሚያደርጉበት አሰራር ነው። በዚህ አሰራር ተጠቃሚ የሚሆኑት የ1997 እና የ2005 ተመዝጋቢዎች ብቻ ናቸው ተብለዋል። ተመዝጋቢዎቹ በዚህ በመንግስት እቅድ ውስጥ ለመሳተፍም በማህበር መደራጀት ያስፈልጋቸዋል። የአዲስ አበባ ከተማ አስተዳደር በበኩሉ በማህበር ለተደራጁት የ1997 እና የ2005 ተመዝጋቢዎች መሬትና የቤቶችን ዲዛይን አዘጋጅቶ ያቀርባል። ቤቶቹን በማህበር የተደራጁት ተመዝጋቢዎች ገንብተው የራሳቸው ያደርጉታል። ይህ አይነቱ አሰራር ለኮንዶሚኒየም ተመዝጋቢዎች ሲመቻች አዲስ አይደለም። ከዚህ ቀደም በተመሳሳይ መልኩ ተደራጅተው ቤት ወደ መገንባት የገቡ ማህበራትም አሉ። በዚህ ዕድል ለመጠቀም የምትፈልጉ የ1997 እና የ2005 ተመዝጋቢዎች በጉዳዩ ዙሪያ ዝርዝር መረጃዎችን ከቤቶች ልማት ኮርፖሬሽን ማግኘት የምትችሉ ሲሆን እኛም በየጊዜው አዳዲስ መረጃዎችን እየተከታተልን ወደ እናንተ እናደርሳለን። በሌላ በኩል ወደ ውጭ ሀገር የሚሄዱ ዜጎችን ከሚያሰለጥኑ ተቋማት በስራ ላይ እንዲቆዩ የተፈቀደላቸው መለየታቸው ይፋ ተደርጓል። በዚህ ስልጠና ለመሳተፍ ለአንድ ሰው የተቀመጠው ገደብ 1500 ብር መሆኑንም ለማወቅ ችለናል። ወደ ውጭ ሀገር የሚሄዱ ዜጎችን ሲያሰለጥኑ ከነበሩ ከ500 በላይ ተቋማት ውስጥ በአሁኑ ወቅት በስራ ላይ እንዲቆዩ የተፈቀደላቸው 392 ብቻ መሆናቸውን የስራና ክህሎት ሚኒስቴር አስታውቋል። 108 ያክሉ ተቋማት እንዲዘጉ የተደረጉት የተመዘገቡ ተማሪዎችን በአግባቡ ለማሰልጠን የሚያስችል ደረጃ ያላሟሉና ከተቀመጠው የገንዘብ መጠን በላይ የመጠየቅ ሁኔታ ያሳዩ ናቸው ተብሏል። በሌላ በኩል ወደ ውጭ ሀገር ለመሄድ ከምዝገባ በኋላ ለስልጠና እስከ 10 ሺህ ብር እየተጠየቅን ነው ሲሉ ቅሬታ አቅራቢዎች ገልጸዋል። ስልጠናውን ለመውሰድ ተመዝግበው ወደ ተቋማቱ ከመሄዳቸው በፊት 9500 ብር ክፈሉ ተብለው ስልጠናው ላይ ለመቀመጥ ደግሞ 500 ብር እንዲከፍሉ መገደዳቸውን ተናግረዋል። በስራና ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ አቶ ብርሃኑ አለቃ በሰጡት ምላሽ ከምዝገባ በኋላ የሚሰጠው የ21 ቀን ስልጠናን የሚሰጡ ተቋማት በፌዴራል ደረጃ ለአንድ ሰው እንዲያስከፍሉ የተቀመጠላቸው ገደብ 1500 ብር ነው ብለዋል። ነገር ግን ብሩ ያንሳል የሚል ቅሬታ ከተቋማቱ መቅረቡንና ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር ተነጋግሮ እስኪወስን በዚሁ ቀጥሉ መባላቸውን ገልጸዋል። በዚህም መሃል ከፍተኛ ገንዘብ የሚጠይቁ ሰልጣኞች ተቋማቱን በሕግ መክሰስ የሚችሉ መሆኑን ተናግረው በአካባቢያቸው ባለ የስራና ክህሎት ቢሮ ሄደው ማመልከት እንደሚችሉም አክለዋል። ጥቆማዎቹን በመያዝ ስሙ የተነሳውን ማሰልጠኛ ተቋም የመዝጋት ስራ እንደሚሰራም ተናግረዋል። ተቋማቱ በቀጥታ ፈቃድ የሚወስዱት ከክልሎች በመሆኑ ችግሩ እንዳይፈታ አድርጎታል ያሉት አስተባባሪው፣ ነገር ግን ባለፉት 3 ወራት በተሰራው ስራ 500 የነበሩት የማሰልጠኛ ተቋማት ፍተሻ ተደርጎላቸው ማሟላት ያለባቸውን ደረጃ ስላላሟሉ ወደ 392 ዝቅ መደረጋቸውን አስረድተዋል። በተለያዩ አካባቢዎች ያሉ ሰልጣኞችም ይሁን ሌሎች ግለሰቦች እንዲህ አይነት ተቋማት ሲመለከቱ ጥቆማ መስጠትና ተቋማቱን ማጋለጥ እንደሚችሉ ተገልጿል። በሌላ በኩል ደግሞ ብስክሌት ለሚያከራዩ አምስት የግል ባለሀብቶች የቅድመ እውቅና ፍቃድ ሊሰጣቸው መሆኑን አውቀናል። በአዲስ አበባ ከተማ የብስክሌት ኪራይ አገልግሎት ለመስጠት ጥያቄ ካቀረቡ 18 ባለሀብቶች መካከል ለአምስቱ ከሚቀጥለው ሳምንት ጀምሮ የቅድመ እውቅና ፍቃድ እንደሚሰጣቸው የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ገልጿል። በአዲስ አበባ ከተማ አስተዳደር የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ መሰረት እንደ አዲስ የተዘጋጀው የአዲስ አበባ ከተማ አስተዳደር የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም ደንብ መተግበር ከጀመረበት ጊዜ ጀምሮ የብስክሌት ኪራይ አገልግሎት ለመስጠት 18 የግል ባለንብረቶች ጥያቄ ማቅረባቸውን የመሰረተ ልማት ዘርፍ ምክትል ቢሮ ኃላፊ አቶ አስመሮም ብርሃኔ ገልጸዋል። የባለሀብቶቹ ጥያቄ እየተገመገመ ይገኛል ያሉት ኃላፊው ከቀጣዩ ሳምንት ጀምሮ ለአምስት ባለንብረቶች የቅድመ እውቅና ፈቃድ እንደሚሰጥ አስረድተዋል። ባለሀብቶቹ በደንቡ የተቀመጡ መስፈርቶችን በሙሉ ሲያሟሉ ደግሞ የስራ ውል ገብተውና ሙሉ ፈቃድ ተሰጥቷቸው በፍጥነት ወደ አገልግሎት እንደሚሰማሩ ተናግረዋል። የብስክሌት ትራንስፖርት አገልግሎት ላይ መሰማራት የሚፈልግ ማንኛውም የግል ባለንብረት የስራ ፈቃድ ለማግኘት 300 እና ከዚያ በላይ የብስክሌት፣ ከ100 የማያንሱ በኤሌክትሪክ ባትሪ የሚንቀሳቀሱ ባለሁለት ጎማ ተሽከርካሪዎች ወይም ስኩተር ማቅረብ እንዳለበት ደንቡ ያስገድዳል። ቢሮ የተቀመጠውን መስፈርት በሚገባ የሚያሟሉ ሁለት ወይም ሶስት አገልግሎት ሰጪዎች ቢኖሩ በቂ ነው ብሎ እንደሚያምን አቶ አስመሮም ገልጸዋል። ሆኖም ግን በዚህ ቁጥር ላይ ገደብ አልተቀመጠለትም። በዚህ ሂደት አገልግሎት ሰጪዎች ሊዋሃዱ የሚችሉበት ሁኔታ እንዳለም ተጠቁመዋል። አገልግሎቱን ለመጀመር ምን ያህል የአዋጭነት ጥናት ተደርጓል ተብሎ ጥያቄ የቀረበላቸው አቶ አስመሮም በ10 ዓመት ይሰራል ተብሎ የታቀደው የብስክሌት መሰረተ ልማት በ2 ዓመት መሰራቱን ጠቅሰዋል። በዚህም በመጀመሪያው ዙር የኮሪደር ልማት 100 ኪሎ ሜትር እንዲሁም የሁለተኛው ዙር ሲጠናቀቅ ደግሞ 142 ኪሎ ሜትር፣ በአጠቃላይ 242 ኪሎ ሜትር የብስክሌት መንገድ ስለሚኖር ወደ አገልግሎት ለመግባት ምክንያት ሆኗል ብለዋል። በቂና ደህንነቱ የተጠበቀ የብስክሌት ማቆሚያ ጣቢያ ተዘጋጅቷል ወይ ተብሎ ጥያቄ የቀረበላቸው አቶ አስመሮም እኛ ቦታውን ለይተን ለባለንብረቶቹ ነው የምንሰጣቸው፣ እነሱ ደግሞ የብስክሌት ማቆሚያ ጣቢያዎችን በቀላሉ መስራት ይጠበቅባቸዋል ብለዋል። የአገልግሎት ክፍያ ስለመወሰኑ የተጠየቁት አቶ አስመሮም እስካሁን አለመወሰኑንና ሆኖም አሁን ካለው የትራንስፖርት አገልግሎት ዋጋ ጋር በማነጻጸር ፍትሐዊ የሆነ ክፍያ እንደሚኖር ጠቁመዋል። ብስክሌት በተገቢ ሁኔታ መጋለብ የማይችሉ ሰዎች አገልግሎት አሰጣጡን ስለሚያስተጓጉሉት በአገልግሎት መስመሮች ላይ መለማመድ እንደማይቻል አስታውቀዋል። ወደፊት ግን ይህ ጉዳይ እንዴት ይሁን የሚለው በትኩረት እንደሚታይ አክለዋል። አገልግሎት ሰጪዎች በታክስ አስተዳደር አዋጁ መሰረት ለሚሰጡት አገልግሎት ታክስ እንደሚከፍሉ የገለጹት ኃላፊው ለቢሮው የሚያደርጉት ገቢ እንደሌለ ተናግረዋል። አገልግሎት ሰጪ ማህበራት ግሎባል የአቅጣጫ ስርዓት ወይም GPS ሳይገጥሙ ወይም በማይሰራ GPS አገልግሎት ሲሰጡ ከተገኙ 3000 ብር፣ ከታሪፍ በላይ ካስከፈሉ 3400 ብር፣ በብስክሌቱ ላይ ተጨማሪ ሌላ አካል ከገጠሙ 5000 ብር፣ የባለ ንብረት ስራ ፈቃድ ሳይኖራቸው ወይም ሳያሳድሱ አገልግሎት ከሰጡ፣ ከአገልግሎት መስመር ውጭ ከተሰማሩ፣ ከደንቡ ውጭ ያለ ፈቃድ ቀለም ቀብተው አገልግሎት ከሰጡ ለእያንዳንዱ ጥፋት 10,000 ብር እንደሚቀጡ በደንብ ውስጥ ሰፍሯል። ማንኛውም ተጠቃሚ ከተፈቀደው የመጫን አቅም በላይ ከጫነ 600 ብር፣ ብስክሌት እየነዳ ከተመገበ፣ ከጠጣ፣ ተንቀሳቃሽ ስልክ ከተጠቀመና ሲያጨስ ከተገኘ 500 ብር እንደሚቀጣ በደንቡ ተመላክቷል። በተመሳሳይ ብስክሌት ለመጠቀም ከባለ ንብረቱ የተከራየ ተጠቃሚ ከስምምነት መስመር ውጭ ሲጋልብ ከተገኘ 1500 ብር፣ የሌሎች ብስክሌት መንገድ ተጠቃሚዎችን እንቅስቃሴ ካወከና ለአደጋ በሚያጋልጥ ሁኔታ ብስክሌት ሲጠቀም ከተገኘ 500 ብር እንደሚቀጣ በደንቡ ተደንግጓል። በከተማዋ ከደህንነትና ከመሰረተ ልማት አኳያ አገልግሎት መስጠት የሚጀመረው በኮሪደር በተሰሩ መንገዶች ላይ ብቻ እንደሚሆን የተጠቆመ ሲሆን በሂደት ደግሞ የመላ ከተማዋ አንዱ የትራንስፖርት አማራጭ ለማድረግ እንደሚሰራ ለማወቅ ተችሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።